ሰላም ጤና ይስጥልኝ ውድ የዩቲዩብ ተከታታዮች፣ እንደምን ዋላችሁ? ዛሬ ይዤላችሁ የመጣሁት ቪዲዮ እንዴት ነው ኮምፒውተራችን በ Windows 10 format የምናደርገው የሚለውን ነገር ነው ይዤላችሁ የመጣሁት። መጀመሪያ ላይ Windows 10 setup ኧን ከ browser ላይ፣ ከኢንተርኔት ላይ download እናደርጋለን ማለት ነው። ከዛ በኋላ ላይ እንዴት ነው bootable የሚደረገው በ flash የሚለውን ነገርም አብረን ቀጣይ step by step አብረን እናያቸዋለን። አሁን በቀጥታ browser ኣችን ላይ ምናምን እንገባና download to Windows 10 ምናምን የምትለዋን create media installation ችን download እናደርጋታለን። ከዛ ችን download ካደረግን በኋላ double click ነው የምናደርጋታለን እዛው ላይ። ከዛ ሲመጣ ይህን accept የምትለዋን ነገር license ኡን accept ካደረግን በኋላ create installation media USB የሚለውን ነገር እሱን እንመርጣለን ማለት ነው። ከዛ በመቀጠል ምንድን ነው የምናደርገው? እዚህ ጋር bit ኣቸውን ነው የምንመርጣላቸው ማለት ነው። By default this recommended your PC ምናምን የሚለውን ነገር አለ እዚህ ጋር። ይህንን በራሳችን መንገድ ኮምፒውተራችን ምንድን ነው 32 bit ነው፣ 64 bit ነው ምናምን የሚለውን ነገር ካየን በኋላ ላይ በምንፈልግ በራሳችን መንገድ ቋንቋውንም window formatting ንም እንደዚሁም ደግሞ 64 bit ኣችንም architecture የምትለውን 64 bit የሚለውን ነገር እሱን check እናደርግና ከዛ ወደሚቀጥለው step ምናምን እንሄዳለን ማለት ነው። እሱ እንዴት የምናየው ምን የሚለውን ነገር እንዴት ነው የምናደርገው? መጀመሪያ ላይ ቋንቋውን እዚህ ጋር እንመርጣለን። እዚህ ጋር አሁን bit ኦቹ 64 bit ነው፣ 32 bit ነው የሚለውን ነገር መጀመሪያ ባዶ desktop ላይ እንገባና PC የሚለው ላይ ገብተን property ላይ ምናምን እንገባለን ማለት ነው። የኮምፒውተራችንን bit ኣቸውን ለማወቅ ማለት ነው። 32 bit ነው፣ 64 bit ነው የሚለውን ነገር ነው። አሁን እዚህ ጋር እንደምታዩት ያው system type የሚለውን 64 bit ነው operating system ኡ ማለት ነው። ስለዚህ ምንድነው እዛ ጋር select የምናደርገው? 64 bit የምትለዋን ነገር እሷን select እናደርግና ከዛ በኋላ ላይ next እናደርጋለን ማለት ነው። ያንን ቀጥታውን ዘጋና ወደ ነበረበት መጀመሪያው ላይ ያለውን ነገር እንገባለን ማለት ነው። ቻው 64 bit እሷን select እናደርጋለን። ከዛ በኋላ next እናደርገዋለን። ከዛ ISO file ነው download የምናደርገው፣ USB flash driver ላይ የለንም። ስለዚህ ቀጥታ እሱን በ ISO file እሱን select እናደርጋትና ከዛ ወደሚቀጥለው ምንድነው next እናደርጋታለን ማለት ነው። አሁን እዚህ ጋር በሲዲም ማውረድ እንችላለን፣ በ flash ማድረግ እንችላለን። ስለዚህ ከሁለት አንዱ የሚቀልል ምንድን ነው? እኛ ጋር ያለውን flash ነው። በ flash ስለሆነ የምናወርዳት እሷን download እናደርጋታለን ማለት ነው። የ ISO file በዚህ ላይ ከመረጥን በኋላ ላይ ቀጥታ desktop ላይ እንመርጥላት እና desktop ኣችን ላይ download እንዲሆን ማለት ነው። Windows 10 ኑ setup እሱ download ምናምን ካደረገ በኋላ ላይ መልሰን Rufus የምትባል አለች ሶፍትዌር፣ እሷን ደግሞ setup ኧን እሷን download አድርገን በ Rufus ደግሞ flash ኣችንን bootable እናደርግና ከዛ በኋላ ኮምፒውተራችንን format እናደርጋለን ማለት ነው። አሁን እዚህ ጋር እንደምታዩት download እያደረገች ነው አሁን setup ማለት ነው። በዛ አይነት መልኩ አሁን download አድርጎ desktop ኣችን ላይ ያስቀምጠውልናል ISO file ኧ ማለት ነው፣ setup ማለት ነው። ይችን ትመስላለች። አሁን ይችን ቀጥታ ምንድነው የምናደርገው? Flash እናዘጋጅና ወደ flash ኣችን ላይ installation ኑን ወይም ደግሞ bootable እናደርጋለን ማለት ነው። አሁን እሷን እዚህ ጋር እንደምታዩት 3.4 GB አካባቢ ነው ISO file ኡ ነው የሚይዘው። ከዛ እሷን extract አድርገን ወደ flash ኣችን በ Rufus አማካኝነት bootable እናደርጋታለን ማለት ነው። እሷን bootable ካደረግን በኋላ ላይ ነው ቀጣዩን step ደግሞ Dell ኮምፒውተሮች ምናምን ስንጠቀም F12 ምናምን እንጠቀማለን። HP ምናምን ከሆነ ደግሞ escape የሚለውን ነገር restart አድርጋ ስነክተን እሷን escape የሚለውን እየተጫንን ማለት ነው ወደ boot እንገባለን ማለት ነው። Dell ኮምፒውተሮች ከሆነ ደግሞ F12 እንጫንና ወደ boot device ኡ ምናምን እንገባለን ማለት ነው። አሁን የ64 GB USB ን ያዘጋጀሁት ይችን Rufus የምትባለዋን ከኢንተርኔት ላይ እንደዚሁ setup ኧን download ታደርጉና በዚህ አይነት መልኩ ከኮምፒውተራችን ጋር አሁን እዚህ ጋር converter ስላለ ነው በዚህ ጋር እንደዚህ connect አድርገዋለኝ። አሁን ቀጥታ 64 GB አንብቦልኛል። እዚህ ጋር select አደርጋለሁ። ይሄ የኔ SanDisk ነው ማለት ነው፣ ወይም ደግሞ የ flash rename ነው ያደረኩት ማለት ነው። 64 bit ነው። ከዛ በኋላ ምንድነው እዚህ ጋር NTFS ነው የምናደርጋት file system ማለት ነው። እዚህ ጋር double click እናደርጋታለን ISO file ኧን። ቀጥታ desktop ላይ ነው እሷን ISO file ኧን select የሚያደርግልን። አሁን ምንድነው ምን እያደረግን ነው ማለት ነው? Flash ኣችንን bootable እያደረግን ነው ማለት ነው። አሁን በዚህ መልኩ flash ኡ ላይ ምናምን ፋይሎች ምናምን ካሉ በሙሉ format ነው የሚሆኑት። መጀመሪያ እንደ አዲስ ነው እሱን bootable ምናምን ስናደርግ ምንም አይነት file flash ኣችን ላይ መጠቀም የለብንም ማለት ነው። ይህን boot ካደረገን በኋላ፣ ይህን ከጨረሰ በኋላ ግን የምንፈልጋቸውን ፋይሎች flash ኣችን ላይ መጫን ይኖርብናል። አለበለዚያ ግን ፋይላችንን ኮፒ አድርገን ነው boot የምናደርገው ማለት ነው። አሁን በዛ አይነት መልኩ flash ኣችን bootable ሆኗል ማለት ነው። አሁን ቀጥታ ምንድን ነው ወደ ቀጣይ step ነው የምንሄደው፣ ኮምፒውተሩን ቀጥታ ወደ format የማድረግ ነው የምንሄደው ማለት ነው። አሁን ላፕቶፔ እዚህ ጋር Dell ኮምፒውተር ናት ያለችኝ። ይቺ ምንድነው የምናደርገው? Start ን ወይም ደግሞ switch on ካረኳት በኋላ ወደ boot device ለመግባት F12 ነው select የማደርገው ማለት ነው። መጀመሪያ on አደርጋታለሁ ኮምፒውተሯን። On ካረኳት በኋላ ላይ process ገና ሳትጀምር እኔ F12ን እጫናለሁ ማለት ነው። ጫን አድርጋችሁ ነው የምትይዙታላችሁ። ቀጥታ ወደ boot device ኡ ያው እንደምትመለከቱት F2 system information ኗ ምናምን ለማወቅ ነው። ስለ ኮምፒውተሩ እንዴት ነው ያለውን system information ለማወቅ F2ን እንጫናለን። ወይም ደግሞ ወደ boot ለመግባት ደግሞ F12 እንጫናለን። መጀመሪያ ላይ እዚህ ጋር F2 ላይ ገብተን system setup ኦቹን boot order ኦቹ ምናምን select እናደርጋለን ማለት በምንድን ነው የምናደርጋቸው? Enter ን እየነካ እና arrow key ን፣ back key እንደገና ደግሞ መጨረሻ ላይ escape ን ምናምን እንነካለን ማለት ነው። ከዛ save ለማድረግ ደግሞ F10 ነው የምንጫናለን ማለት ነው። አሁን ቀጥታ ላይ boot ኡ ምንድነው legacy ነው ወይ UEFI ነው ወይ የሚለውን ነገር እሱን select እናደርግለታለን። በመጀመሪያው እዚህ ጋር attention የምትለዋን እዚህ ጋር አስቀምጭላችኋለሁ። እሷን ከስር pause አድርጋችሁ ማንበብ ምናምን ትችላላችሁ። አሁን ግን ደቂቃው ብዙም እንትን እንዳይል ያለውን ነገር ቀጥታ ወደ ዋና ዋናዋን ብቻ ነው ያለውን ነገር ምናምን ማሳያቸው እና አሁን እዚህ ጋር legacy boot ነው እዚህ ጋር ማድረገው። አሁን boot order ኡን ከ flash ይነሳ ከ hard drive ይነሳ ምናምን የሚለውን ነገር እሱም boot order ኡን ደግሞ select አደረግለት እና በዛች በ arrow ማለት ነው ቀስቷል ቅድም ያሳየኋችሁን እሷን ካስቀመጥን በኋላ ላይ F10 ስንጫን save ያደርግልናል። አሁን setup ኦቹን አሁን ጨረስን። ቀጥታ ምንድነው የምናደርገው? አሁን ወደ boot device ነው የምንገባት ነው። F12 እንገባለን። አሁን እዚህ ጋር USB storage ኧን ያው አንብቦልናል። ስለዚህ ከዚህ ነው ወደ ታች አንድ step ነው የምናደርግና ከ USB እናስጀምራለን። አሁን እንደምታዩት any key ንኩ ምናምን ይላል። ስለዚህ enter እንለዋለን። አሁን press any key from USB፣ any key ን ከነካን በኋላ ማንኛውም እዛ ጋር keyboard ኣችን ላይ ማንኛውም ነገር enter ነው ብለን ከነካን በኋላ ላይ ቀጥታ ያስገባናል ማለት ነው። ትንሽ busy ምናምን ስለሆነች ነው። አሁን እንደምታዩት Window ን በዛ አይነት መልኩ ጀምሮልናል ማለት ነው። አሁን setup Windows setup installation formatting system ኡ እየጀመረ ነው ማለት ነው። አሁን እዚህ ጋር የመጀመሪያው ምንድን ነው? ቋንቋ ምረጡ ነው ምናምን የሚለን። እሱን ቻርጅ እንትን እንዳይልብን፣ ቻርጅ እንዳይጨርስብን ያለው ነገር charge connect አደርጋታለሁ። ባትሪ ትንሽ low እየሆነች ምናምን ስለሆነ ነው፣ መቋረጥ የለበትም። ምክንያቱም hard disk ኣችን ላይ stuck ስለሚችል በተቻለ መጠን እሷን ቻርጀራችንን መሰካት ይኖርብናል። ምናልባት ላፕቶፕ ከሆነ format የምናደርገው ማለት ነው። አሁን በቀጥታ ምንድን ነው እዚህ ጋር ቋንቋችን ምናምን እንመርጣለን። እኔ English የሚለው ነገር፣ United States የሚለውን ነገር፣ USA የሚለውን ነገር ነው የምመርጥላችሁ። እናንተ የፈለጋችሁትን በራሳችሁ ቋንቋ መምረጥ ትችላላችሁ። ከዛ በቃ ምንድን ነው installation ኑን ጀምርልኝ ብዬ የማስጀምረው። አሁን starting setup ኡን በዚህ አይነት በኩል አሁን ሊጀምርልኝ ነው። አሁን እዚህ ጋር ምንድነው the product key ካላችሁ product key ውን አስገቡ ነው የሚለው። ለጊዜው ግን ከሌለን skip የሚለውን ነገር ስንመርጥለታለን። እዚህ ጋር ደግሞ የምታዩቸው የ Microsoft license ነው። እዚህ ጋር accept የምትለዋን ነገር እሷን click አድርግለታለሁ። ቀጣይ next የምትለዋን ካደረግን በኋላ custom installation ያመጣል። አሁን እዚህ ጋር የምታዩቸው የ hard disk partition ኣችን ናቸው እዚህ ጋር የምታዩቸው። ስለዚህ partition ኑን delete ምናምን አድርገን እንደ አዲስ ነው ያለውን ነገር partition ኑን ሰርተን ምንጭ ነው ማለት ነው። ምክንያቱም ቫይረስ ሊኖርበትም ስለሚችል ሁለቱንም partition ኖችን partition two ም partition ም three ም ሁለቱንም delete ነው የምናደርገው እና ከዛ እንደ አዲስ partition ፈጥረንለት እንትላለን። ምክንያቱም ኮምፒውተራችን ላይ የተለያዩ ቫይረስ፣ Trojan ቫይረሶች ምናምን ሊኖሩ ስለሚችሉ ቀጥታ ኦንላይን ምናምን ብንጭነው መልሶ ድካም ነው የሚሆነው እና ስለዚህ hard disk ኣችን ጽድት አድርገን ነው መጫን ያለብን ማለት ነው። ስለዚህ ቀጥታ ምንድነው የምናደርጋቸው? እያንዳንዳቸው partition ኖችን በሙሉ delete ነው የምናደርጋቸው እና ከዛ ምንም አይነት ነገር ፋይል ምናምን አይኖርም፣ ቫይረስ ምናምን የሚባል ነገር የለም። በቃ ኮምፒውተሩ ልክ እንደ አዲስ ነው operating system ኡ ምናምን የሚጫነው እና ቀጥታ ሁለቱንም ያሉት የምታዩቸውን ሶስት partition ኖች ናቸው ስታያቸው የነበሩት screen ኑ ላይ፣ እሱን ቀጥታ delete ነው የምናደርገዋለን ማለት ነው። አሁን ምንድነው መሰላችሁ፣ መጀመሪያ ላይ እነዚህ partition ኖች በ Windows 7 ነበር partition ናቸው የተሰራው እና ያኛው ደግሞ በፊቱ 100 ሜጋባይት አካባቢ ነበር። ይሄኛው የምታዩት ደግሞ 500 ቢያንስ Windows 10 ምናምን ሲሆን 500 ሜጋባይት ነው መሆን ያለበት ማለት ነው ለ system ኡ። ስለዚህ ያው እነዚህ partition ኖች መጀመሪያ ላይ ምንድን ናቸው? በ Windows 7 ነበር partition ናቸው የተሰራው እና ለዛ ነው 100 ሜጋባይት ምናምን የሚያሳያቸው። ለ Windows 10 ምናምን ሲሆን ግን ቢያንስ Windows 10 ከፍ ያለ update ምናምን ስለሆነ 500 ሜጋባይት ነው ለ system setup ኡ ምናምን የሚያስፈልገው እና ስለዚህ ምንድነው የምናደርገው? በሙሉ ያለውን ነገር partition ኣቸውን delete አድርገን እንደ አዲስ ነው እዛ ጋር create ነው የምናስቀምጥላቸው ማለት ነው። ያው በእንግሊዝኛ ፈጠን አድርጌ ነው ማስቀምጭላችኋለሁኝ። ስለዚህ እነዚህም system እንትኑንም በሙሉ ያለውን ነገር ለማድረግ ወይም backup ለማስቀመጫ የምናስቀምጠው ቢያንስ 500 ሜጋባይት መሆን አለበት ማለት ነው። እነዚህን እያንዳንዳቸውን partition ኦችን ሶስት partition በዛ አይነት መልኩ ፈጥሬላችኋለሁ። ከዛ በኋላ እሱን ከጨረስን በኋላ ላይ ቀጥታ ወደ ምንድን የምናደርገው next የሚለውን ነገር እንነካለን። አሁን ፋይሉን ኮፒ አድርጎ ምናምን ጨርሶልናል። ከዛ ይችን setup ምናምን እስከሚጨርስልን ድረስ ያለውን ነገር በትዕግስት ነው የምንጠብቀዋለን ማለት ነው። አሁን getting file ready for installation ብሎ ከ0% ምናምን ይጀምራል፣ 0% ምናምን ይጀምራል እስከ 100 ምናምን እስከሚሆን ድረስ፣ 100 ብሎ እስከሚጨርስልን ድረስ እንጠብቀዋለን ማለት ነው። አሁን በፍጥነት ነው እየጫነ ነው። ምክንያቱም አሁን ከእንትን ስለሆነ የተነሳ ነው፣ ከ flash ምናምን ስለሆነ ጥቅሙ በጣም ይፈጥናል። ከሲዲ ምናምን ሲሆን ግን ትንሽ late ምናምን የመሆን ባህሪ ያላቸው። አሁን በዚህ አይነት መልኩ setup ኡን ከጨረሰልን በኋላ ላይ ምናልባት product key ምናምን ካለን፣ license ምናምን ካለን እዚህ ጋር product key ምናምን እናስገባለን ማለት ነው። ያለን setup ኡ ደግሞ product key ከሌለን ግን እዚህ ጋር do this later የምትላለች ከታች በኩል። ከዛ እሷን ያለውን ነገር click እናደርግና ወደሚቀጥለው step next እናለን ማለት ነው። ግን product key ካለን ግን የገዛናቸው ሲዲዎች ወይም በሲዲ ምናምን ገዝተን ምናምን ከሆነ ግን እዚህ ጋር product key ማስገባት እንችላለን ማለት ነው። ይሄኛውን አሁን ለጊዜው ግን ስለሌለን do this later ብለን እሷን click እናደርጋትና ቀጥታ ምንድን ነው የሚያመጣልን? Use express setting ምናምን የሚላለን። እሷን ያለችውን ነገር customize setting አለ፣ use express setting ምናምን ይላለን። ይሄ ከዛ use express setting የምትለዋን ነገር እሷን click እናደርጋታለን። አሁን እዚህ ጋር just moment ምናምን እያለን ነው። አሁን ለ PC ያችን ያለውን ነገር እዚህ ጋር የምንፈልጋቸውን ነገር password ማስቀመጥ እንችላለን። Create account for this PC ነው የሚለው፣ account ኣችንን ለመክፈት ማለት ነው። እኔ ያለ password ነው ቀጥታ ያስገባሁላችሁ ማለት ነው። አሁን በዚህ አይነት መልኩ ኮምፒውተራችን formatting ምናምን ጨርሶ ቀጥታ ወደ Window በዚህ አይነት መልኩ ምናምን ገብቷል ማለት ነው።